እውነት ግን prank መስሎ የነበረ፣ ወላሂ prank መስሎ የነበረ፣ ግን ዛሬ prank እንዳልሆነ አወቅኩኝ። ያው ሚዲያ ላይ wow ህይወት እንደዚህ ከሆነ በጣም ያስጠላል። ወላሂ ባልጀምረው የሚያስብል ነው። የኛው ሚስቶቻችሁንም ልታወጡ ያሰባችሁ YouTuber ኦች ደብቁ። ባላችሁንም እንግዲህ ዛሬ ነገ እናወጣለን ብላችሁ ያሰባችሁ እንዲያታወጡ ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ዛሬ ወቁኝ ወቁኝ ደብቁኝ ደብቁኝ የሚባል ነገር አለና እውነት ለመናገር ዛሬ ብሬክስ በጣም ነው ያሳዘነኝ ወላሂ ሲያለቅስ ማለት ነው። ወንድ ልጅ ከምን እንኳ ቢከፋው በውስጡ ነው እንጂ የሚያለቅሰው እንደዚህ በላይ ገንፍሎ ሲያለቅስ ማየት በጣም ይሄ እኮ ይሄ ሚዲያ እኮ ችግር ነው። ለነገሩ እኔ ብልጥ ሆኛለሁ። ለምን እንደው ታውቃላችሁ? ባልሽን አውጪ ስትሉኝ አላወጣሁም እና ሴቱም ቅጥ የለው በነገራችን ላይ ወንዱም ደግሞ እንደዛው እና ለማንኛውም ችግር ጋር ያለ ነገር ነው በትዳር ላይ። እውነት ግን prank መስሎ የነበረ፣ ወላሂ prank መስሎ የነበረ፣ ግን ዛሬ prank እንዳልሆነ አወቅኩኝ። ያው ሚዲያ ላይ እንዴት አወጡት ማለት ነበረ እንትን ያልኩትና prank ካልሆነ እንዴት ሚዲያ ላይ ይሄንን ብዙ የሚያውቁ ናቸው፣ ሚዲያ ላይ የኖሩ ናቸው፣ እንዴት ይሄን ነገር ሊያወጡት ቻሉ ብዬ ተገርሜ ነበረ ማለት ነው። እውነት ግን በጣም ያስፈራን። አሁን ላይ ትዳር በጣም ያስፈራን። እውነት ለመናገር የመሲና የብሬክስ ትዳር ፊልም ነበር የሚመስለው ሀቂቀተን ማለት ነው። ወላሂ እሱ ለሱ ያላት ክብር እሱ ለእሷ ያለው ክብር ይለያል፣ እውነት ለመናገር ማለት ነው። መቼም ሚዲያ ላይ ነው ያየናቸው የቤታቸውን አናቅም እንጂ ግን በጣም ለየት ያለ ፍቅር እንዳላቸው ነበረ የሚያሳዩት ማለት ነው። እዚሁ ሚዲያ ላይ ነው። አንድ ሰው መቼም ሚዲያ ላይ ሲገናኝና ሚዲያ ላይ ሲታይ በቃ የሆነ ዝምድና የሆነ አለ አይደለ? አንድ አካል። እኔ መቼም እንደዛ ነው የሚሰማኝ። ሚዲያ ላይ ያየኋቸው ሰዎች፣ የምከታተላቸው ሰዎች፣ በተለይ YouTuber ሳልሆን በፊት የምከታተላቸው ሰዎች ልክ ማሂ እነ ብሬክስ እነ እንትና ማናቸው እነ ሳምሪና ፋኒ የሆነ በቃ ልክ እንደ አንድ family ነው የማያቸው ሀቂቀትን ማለት ነው። እና ዛሬ ሲያለቅስ ወላሂ አንጀቴን ነው የበላኝ ማለት ነው። ወይ ጉድ ከባድ ነው ለካ ጓደኞቼ፣ እውነት ትዳር ቀላል አይደለም እንደምናስበው። ግን ያው ሚዲያ ላይ እንዴት አወጡት prank ነው ብዬ ያሰብኩት ሚዲያ ላይ ስለወጣ ነበረ ማለት ነው። እና እንግዲህ ይሄ ሚዲያ ለሁላችንም የሚያሳትፍ መድረክ ሆኗል። የግል ብሶታችንንም ደስታችንንም የምንገልጽበት ነው። በነገራችን ላይ ልክ እንደ አንድ ቤተሰብ እንደ እናትና እንደ አባት አድርገነዋል ዩቱብን ማለት ነው። እና መተን የከፋንን ነገር የምንናገርበት ነገር ሆኗል ዩቱብ ማለት ነው። እና እውነት ግን ወንድ ልጅ ምን ቢበደል በውስጥ ነው እንጂ የሚያለቅሰው እንደዚህ በላይ ያለቅሳል ብዬ አላስብም። እኔ ወንድ ልጅ ሲያለቅስም አይቼም አላቅም ሀቂቀተን ማለት ነው። እና ሲያለቅስ ግን የሆነ ነገር ነው የተሰማኝ። በፈጣሪ ስም ይዣችኋለሁ share አድርጉ ምናምን ሲል እንዴ ይሄ ነገር እውነት ነው እንዴ ብዬ እኔም ለማየት ትኩረት ለመስጠት ሞከርኩ ማለት ነው። እንግዲህ እሱ ያውቃል፣ አላሁ ሱብሃነሁ ወተዓላ ያውቅላቸዋል የእነሱን ጸብ። ይሄ ነው ማለት አንችልም። እሷም የራሷን ታወራለች፣ እሱም የራሱን ያወራል። ግን በዚህ ሰዓት ግን አሁን በእነሱ ትዳር ላይ ምን እንትን እንደወሰድኩ ልንገራችሁ፣ ምን ትምህርት እንደወሰድኩ ማለት ነው። ትዳር በጠቅላላው ያስፈራን በዚህ ሰዓት። እኔ እንጃ ሰው ካለ ትዳር መቀመጥ አይቻልም። ትዳር ግን ያስፈራል። የእውነት ስምምነት የሚባል ነገር የለም ማለት እንዲያው ወይ ሰው እንደዚህ ሰው ፊት ሚዲያ ላይ ካልሆነ በስተቀር ፍቅር የለም። እንዲያው ምናልባት ከ110 ከተገኘ አልሐምዱሊላህ ነው። እና ያው በቤታቸው እንዴት አልያዙትም ሚስጥሩ እንደ ሚስጥር አድርገው ለምን አልያዙትም የማለት ነው እንጂ እንዴት ሚዲያ ላይ ያወጡት የማለት ነው። Prank ነው ያልኩት እንጂ ውይ ትዳር የሚያምር ትዳር ሲፈርስ እውነት ለመናገር እንትን ይላል፣ ያሳዝናል። እንኳን ለብሬክስ ለተመልካችም ያሳዝናል እውነት ለመናገር ማለት ነው። ግን ፈራጅ በዛበት ለሱም አይዞሽ ምናምን ምናምን የግል ጸባቸውንም ጭማሬ እዛ ሰው ላይ ማለት ነው። እና በዚህ ዘመን ጓደኞቼ ባላችሁን ልታወጡ የሚያስባችሁ ወይም ደግሞ ሚስትህን ልታወጣ ያሰብክ YouTuber ደብቅ ነው የምለው ማለት ነው። ወይ ጣጣ ማለት እኔ እንጃ ምን እንደምል። ለማንኛውም መደበቅ አይከፋም።
መደባበቅ ነው ጥሩ። ደብቃችሁ ያዙ። እኔማ ላወጣ ነበረ፣ እባክህን እንውጣ እያልኩ እየለመንኩ ነበር። ባሉካዬን ትቼዋለሁ። ኧረ እኔ ፎቶውን ራሱ መለጠፍ የራሱ አሁን እየጸጸተኝ ነው። እንዴ በዚህ ሁኔታ ይረጉድ ያስፈራል። ሰዓቱ ቁም ነገር ማለት ነውና አላህ ያስተካክላችሁ። በነገራችን ላይ ለተጣላ ሁሉ አላህ ያስተካክለው ነው የምለው። ወላሂ ሰው ሲጣላ ግን እንዴት ይጨንቃል። እኔ prank ነው የመሰለኝ፣ እስካሁኑ prank ነው የመሰለኝ እንጂ እንደዚህ የከፋ ጸብ አልመሰለኝም ነበረ። ለማንኛውም እንግዲህ አላህ ያስማማን ያስማማችሁ። በየቤታችን መቋሰል ያለ ነገር ነው፣ መባገን ያለ ነገር ነው። ግን ለትዳር ብለን ግን ለመኖር ብለን የምንተወው ነገር መስሎ ነበር የሚመስለኝ ለእኔ ማለት ነው። እና መቻቻል ከሌለም ከባድ ነው። በነገራችን ላይ ደግሞ ችሎ ችሎም እንደዚህ እንደ ብሬክስ ግንፍል ሲልባቸው፣ ኧረ ወንድ ልጅ ግን ከባድ ነው ወላሂ። ያው ሴት ልጅ በተፈጥሯችን አልቃሻ ነን። ምንም ነገር ከፋንም ትንሽ ነገር ከፋንም አልቃሻ ነን ሴት ልጅ። ወንድ ልጅ ሲያለቅስ ግን ትንሽ ይከብዳል። እና ለማንኛውም እንግዲህ ለቅሶ ለሴትም ሐኪም አላዘዘልንም። ቢሆንም እንግዲህ አላህ ያረጋጋን ያረጋጋችሁ እላለሁ ማለት ነው ጓደኞቼ። ሰላማችሁ ብዝት ብዝዝት ይበልልኝ። ዱዓ አድርጉ በያላችሁበት። እርግጥ አሁን የዱዓ ሰዓት ነው እንግዲህ ያው የረመዳን ዱዓ ይደርሳልና የተጣላውን ሁሉ አላህ ያስታርቀው። ይሄን ነው ማለት የምችለው መቼም እና ከባድ ነው። Wow ህይወት እንደዚህ ከሆነ በጣም ያስጠላል ወላሂ፣ ባልጀምረው የሚያስብል ነው። የነ ብሬክስ እና የነ መሲ ትዳር እውነት በጣም ነው ያሳዘነኝ ወላሂ። ምክንያቱም በቃ ሁለታቸውም ከሳዑዲ አረቢያ ጀምረው እከታተላቸዋለሁኝ ምርጥ ጥንዶች ናቸው። የሚያረጉት፣ የሚሰሩት፣ የሚለቁት ያው ቤታቸው ያለውን ባናውቅም ግን የሚለቁት ነገር በጣም ደስ የሚል ነገር ነው የሚለቁት እና ከባድ ነው። መለያየት ማለት እንደዚህ ቀላል አይደለም። ተለያየን ብቻ እንደ ጽሁፊቱ ቀላል አይደለም። መለያየት ተላምዶ እንደገና ልጅ ወልዶ መለያየቱ በጣም ይከብዳል እና እንግዲህ አላህ ካለ ምንም ማድረግ አይቻልም። ሞትስ አለ አይደል? እንኳን መለያየት ሞትም አለ አይደለም። ስለዚህ በደላችሁን ግን ባትዘራዘሩ፣ እንደዚህ በድላኝ እንደዚህ አድርጋኝ ምናምን ምናምን ባይባባሉ ደስ ይለኛል። እውነት ለመናገር ወደ በደል መዘራዘር ከተገባ ከባድ ነው። ምክንያቱም ልጅ አለ። በዚህ እድሜው ልጁም ይሄንን በአእምሮ መቀረጽ ከባድ ነው እና ልጅ ፊት ይሄ ልጅም አድርጎ ይሄ ሚዲያ ደግሞ የያዘው ነገር እስከሚሞት ድረስ አይለቅም። እሱ እንኳ ቢያጠፋው ሌላው ስለሚቀባበለው ሚዲያ ላይ የተሰቀለ ነገር ተሰቀለ ነው። ምክንያቱም ሌላው ይቀባበለዋል። ከራሱ እንኳ ተጸጽቶ ተስተካክሎ ቢያጠፋው ከሌላ ላይ አይጠፋም። ሚዲያ ባለጌ ነው በነገራችን ላይ ማለት ነው። እና አላህ ያስማማን ጓደኞቼ። ትዳር በዚህ ሁኔታ ከቀጠለ ያስጠላን። በነገራችን ላይ እንግዲህ እሱ ካለው ከባድ ነው። ለማንኛውም ሚስጥር ማውጣት ጥሩ አይደለም፣ ተመዘራዘሩ ጥሩ አይደለም። መልካም ቀን እንዲያሳለፋችሁ ሁሉ መጥፎ ቀን ሲመጣ መልካሙን ትቶ መጥፎውን መዘራዘር ጥሩ አይደለም። እንግዲህ surprise ሲያረጋት ነው የምናየው ከሳዑዲ ጀምሮ እስከ ኢትዮጵያ ድረስ በ surprise ሲያንበሻብሻት ምናምን የእውነት ለትዳሩ ያለው ክብር ምናምን ነው የምናየው እንግዲህ ሚዲያ ላይ ማለት ነው። ከሚዲያ ባሻገር እንግዲህ ያው እንደነገርኳችሁ ካሜራ ስንመጣ ተዘጋጅተንበት አስበንበት የተሳሳትነውን ቆርጠን ጸብም ካለ ጸባችንን አርመን ጸባያችንን አስተካክለን ምናምን ነው ሚዲያ ላይ የምንመጣው ማለት ነው። እና ከሚዲያ ውጭ ደግሞ እሱ ያውቃል፣ ከኛ በላይ ደግሞ የሚያውቀው አንድ አላህ ሱብሃነሁ ወተዓላ እስከሆነ ድረስ ምን አይነት ህይወት እንደኖሩ የምናውቀው በሚዲያ ላይ ሲመጡ ብቻ ነው እንጂ የውስጡን ነገር አናውቅም። ስለዚህ ሴት ስንባልም ከባድ ነን። ቶሎ ብለን ግንፍል ይልብንና ድንገት የምናደርገውን አናውቀውም፣ ግን ይጸጽተናል። ወንድ ልጅ ግን ቻይ ነው። በነገራችን ላይ ችሎ ችሎ ነው የሚያወጣው። እኛ ሴቶች የመቻል አቅሙ የለንም። ወንድ ልጅ ግን በጣም ይችላል። ችሎ ችሎ ነው ነገሮችን የሚያወጣው ማለት ነው። ካልጠናበት ሚዲያ የሚወጣ አይመስለኝም ወንድ ልጅ ሲባል። ምክንያቱም ችልተኝነቱ ችሎታው በተፈጥሮ እርጋታ አለው ወንድ ልጅ እና እንደ ሴት አይደለም፣ ችኩል አይደለም። እና ምንም ማድረግ አይቻልም። አላህ እንግዲህ የተመቻቸውን ኑሮ ይስጣቸው ይስጠን። የተጣላውንም አላህ ያስታርቀው፣ የታመመውንም አላህ ያሽረው ኢንሻአላህ። ይሄን ይመስላል። ለማንኛውም ሚስቶቻችሁንም ልታወጡ ያሰባችሁ ዩቱበሮች ደብቁ። ባላችሁንም እንግዲህ ዛሬ ነገ እናወጣለን ብላችሁ ያሰባችሁ እንዲያታወጡ ማለት ነው። ወይ ጉድ! ለነገሩ ያው በህይወት አሉ። ስለዚህ ያው መሳቅ መቼም መጥፎ ነው ብዬ አላስብም። እና መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ ጓደኞቼ። አሰላሙ አለይኩም ረህመቱላሂ ወበረካቱ።